ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? እንግዲህ ዛሬም በሌላ አዲስ ቪዲዮ ተመልሰን ተገናኝተናል። ዛሬ ደግሞ የተገናኘንበት ምክንያት እዚህ መስቃን ወረዳ የታቦን ቀበሌ ቢላል መስጂድን ከዚህ ቀደም በእህታችን ፈሪሃ አማካኝነት፣ ፈሪሃና ቤተሰቦች አማካኝነት ላጎታቸው አብዱራህማን አዱስ ዱዓሌና ሙሐመድ አዱስ ዱዓሌ የወቅፍ ሰደቀተል ጃሪያ የሚሆን የውሃ ጉድጓድ አስቆፍራ ነበረ። ይህንንም የውሃ ጉድጓድ ባስቆፈረችበት ወቅት መስጂዱ ያለበትን ተጨባጭ፣ ያለበትን ደረጃ፣ እንደዚህ ሊሾ እንደሌለው፣ ቀለም እንደሌለው፣ ኮርኒስ እንደሌለው፣ በርና መስኮት እንዳልተገጠመለት ያለውን ችግር በአጠቃላይ ለተመልካቾቻችን አሳይተን ነበር። በዚህም ሂደት ውስጥ እንግዲህ የተወሰኑ እህቶች፣ እስካሁን ወንድሞች እንኳን የሉም፣ እህቶች ናቸው ሐቂቃ እዚህ ላይ የተሳተፉትና በጣም በሚገርም መልኩ እህታችን ኡሙ ዘሃራ አሜሪካ አለች። እንዲሁም ደግሞ ሐፊዛ፣ እህታችን ሐፊዛ የዚህን የመስኮቶችን ወጪ፣ በርና መስኮትን ወጪ እኔ cover አረጋለሁ ብላ፣ ከዛም ውጪ እህታችን አይሻም በተመሳሳይ መልኩ እዚህ ላይ ተሳትፈዋሉ። ከዛም ውጪ እንግዲህ ሌሎችም የአቅማቸውን ያደረጉበትን የቢላል መስጂድ ዛሬ እዚህ ደረጃ ላይ ደርሷል። ምክንያቱ ቀደም ሲል እንደነገርኳችሁ በፈሪሃ እዚህ ቦታ ላይ የውሃ ጉድጓድ ማስቆፈር ምክንያት መጣን። ከዛ በኋላ ግን ያለውን ችግር ያዩ ሰዎች በጣም ተደስተው፣ ቦታው ደግሞ በጣም ደስ ማይል ነገር ያንዣበበበት፣ በርካቶች ወደ ኩፍር ለመሄድ መንገድ ላይ ያሉበት፣ የሄዱም ጭምር ያሉበት አካባቢ ነው። ይህ አካባቢ በአክፍሮት ኃይላት እንደ ትልቅ target ተይዞ በርካቶችን ከእምነት የማስለወጥ፣ በተለያዩ ጥቅማ ጥቅሞች ወይም ደግሞ ልማቶች እምነት የማስቀየር ተጨባጮችን በተግባርም ያየንበት የታዘብንበት ሂደት ነበር። ይህንንም በግልጽ ለተመልካቾቻችን አሳይተን ነበርና ይህን ለመከላከል ደግሞ ሁሌ ከንፈር መምጠጥ፣ ሁሌ እያዘኑ መሄድ ሳይሆን ስራ መስራት አለብን። ይህም መስጂድ አንድ አመት ሙሉ ሰርተውት ቆርቆሮውን ጭቃውን አድርገው ነገር ግን መጨረስ አቅቷቸው አንድ አመት የቆመ መስጂድ ነበር ይሄ መስጂድ። በወቅቱ እንግዲህ ይህንንም ጭምር ገልጸንላችሁ ነበረ። የገበሬ እዚህ አካባቢ ያለ ሰው አብዛኛው ገበሬ ነውና የራሱን ያቅሙን የቻለውን ያክል አድርጓል። ከዛ በኋላ የቀረውን ደግሞ እኛም ማድረግ አለብን በሚል ተሳትፎ እዚህ ደረጃ ደርሷል። ዛሬም እንግዲህ ምረቃው ላይ እንገኛለን ማለት ነው። ያልተሟላ የጎደለ ነገር ነበረው። ያንን ያልተሟላውን ነገር ደግሞ ለማሟላት በጣም ጊዜ ስንጠብቅ ነበረ። ስለዚህ ያለው አማራጭ ረመዳንን ባለው ተጨባጭ ውስጥ እየሰገዱ ግን ቢያንስ እንኳን መርቀ ነው ያለውን የጎደለው ነገር ምን እንደሆነ ለተመልካቾቻችን ማሳየት አለብን ብለን ነው። እዚህ ቦታ እንደምታዩት መሬቱ እስካሁን ምንጣፍ አልተገኘለትም ወይም ምንጣፍ ሚነይት አልተገኘም። ትልቁ መሰረታዊ ነገር እሱ ነው። ከዛ በኋላ ቁርአን የሚያቀራቸው፣ የሚያስተምራቸው፣ የሚያሰግዳቸው ኢማም ወጪውን የሚሸፍን አካልም በተመሳሳይ መልኩ ያስፈልጋል። መስጂድ ኖሮ አካባቢው ላይ ደግሞ ተጽዕኖ የሚፈጥር፣ የሚያስተምራቸው፣ ቋንቋቸውን የሚችል፣ ከነሱ ጋር ተግባብቶ ልጆቻቸውንም እዚህ አካባቢ ያሉትንም ሁሉንም ሙስሊሞች የሚያስተምር፣ ዲናቸውን የሚያሳውቃቸው ሰው ያስፈልጋልና በዚህ ረገድም አሁንም የበኩሌ ማድረግ እፈልጋለሁ ምትሉ ካላችሁ መንገዱ ክፍት እንደሆነም ለማሳየት ነው። እስከዛው ግን እዚሁ ላይ ቀደም ሲል ባሳየናችሁ መስጂድ ውስጥ የነበረው ምንጣፍ አንጥፈው ተራዊያቸውን፣ ረመዳናቸውን፣ ጾማቸውን ይጀምራሉ ማለት ነው። በእኔ በኩል ይሄን ያለው ሰልማ የበጎ አድራጎት ድርጅት ነው። እንግዲህ ከውሃውን በተጨማሪ መሳጅዶችን የመገንባት ስራን በግንባር ቀደምነት እየመራ ይገኛል። አካባቢ ሳይለይ እንግዲህ ወደዚህ ወደ መስቃንም፣ ወደ ስልጤ ዞንም፣ ወደ ኦሮሚያ ክልልም፣ ሲዳሞም ክልል ውስጥ እንግዲህ በተለያዩ ቦታዎች ላይ ሰልማ የበጎ አድራጎት ድርጅት እንቅስቃሴውን እያደረገ ነው። ኡስታዝ አቡ ሙሐመድም ከኛ ጋር ይገኛል። እንግዲህ ይህችን ሰሞን ያው በተከታታይነት አብሮን ቆይታ እያደረገ ነው ያለው። የተወሰኑ መልእክቶች ያስተላልፉና ኢንሻአላህ እንሄዳለን ማለት ነው።
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የሂባ ቲዩብ ተመልካቾች፣ ማሻአላህ ተባረከላህ። ወላሂ ሂባ ቲዩብ አላህ አጅሩን ምንዳችሁ አላህ ይጻፍላቸው። ብዙ ነገሮች እየሰሩ ነው። ዲን ያልደረሰበት ቦታ እየሄዱ እየጎርጎሩ እያዩ ይህንን ያለንን ድካምን ይህንን ድካም እንዴት ለኡማችን እናደርሳለን፣ ለኡማችን እንዴት ከጨለማ ወደ ብርሃን እንዲመጡ፣ ችግራቸውንስ እንዴት እናቃልላለን በማለት ከሰልማ በጎ አድራጎት ጋር ተባብረው ብዙ ነገሮችን፣ ብዙ ኸይራ ነገሮችን እየሰሩ ነው። እኔ ደግሞ ይሄንን አላህ ስብሓነሁ ወተዓላ እድሉን ሰጥቶኝ ከነሱ ጋር መገናኘቴ በጣም ደስ ብሎኛል። ሆኖም ግን እውነት ብዙ ነገሮች ይጎሏቸዋል። ከዚህ ጋር ሶስተኛ መስጊድ መሄዳችን ነው እኔ ያየሁትኝ። ያኛው ትምህርት ቤትም ይህ መድረሳ አላለቀም። ምንድን ነው፣ ጭቃ ያስፈልገዋል፣ ምንጣፍ ያስፈልገዋል፣ ውሃ የላቸውም፣ ውሃ ያስፈልጋቸዋል፣ ኢማም ያስፈልጋቸዋል፣ ውሃም ያስፈልጋቸዋል። ግን እዚህ እህታችን ፈሪሃ ባደረገችው ይህንን በማየት የሰፈሩ አንድ ልጅ ያላት መሬቷን ሰጥታለች ለመስጊድ ለአላህ ብላ። አንዳንዶቹ ደግሞ ተባብረው መስኮት ይሄን ሰሩ። ግን አሁን የቀረው ረመዳን ነው፣ ኸይር ወር ነው። ይህንን ኸይር ወርን ተሽቀዳደሙ። ምንጣፍ ያስፈልጋቸዋል፣ ሶላር ያስፈልጋቸዋል። ይህንን ሁለቱም ብተባበሩ ተመልካቾቻችን በተለይ በተለይ የድሬዳዋ ጀማዓ እንዲሁም የዲላ ዩኒቨርሲቲ፣ ሌሎቹም ደግሞ አቡበከር ስዲቅ ፋውንዴሽን ወንድሞቼ፣ እህቶቼ፣ ልጆቼ፣ ተማሪዎቼ ይህንን እንድታግዙን በአላህ ስም እንግዲህ እለምናችኋለሁ። እኛም በበኩላችን የምንችለውን እናደርጋለን ቢኢዝኒላሂ ተዓላ። አላህ ስብሓነሁ ወተዓላ ኸይር ያለው እድሜ ይስጠን። ኸይር ከሚሰሩ ኸይር ከሚናገሩ አላህ ያድርገን። ላደረጉትም ደግሞ አላህ ምንዳቸውን ጀነተል ፊርደውስ ይወፍቃቸው እንላለን። እንግዲህ ጀዛኩሙላሁ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሀጂ አርሴ እዚህ ይገኛሉ። የሰልማ የበጎ አድራጎት ድርጅት የቦርድ ምክትል ሰብሳቢ ናቸው። እሳቸውም እንግዲህ ስለ ድርጅቱ ሰልማ እየሰራ ያለውን ስራ ያው በአይናቸው እያዩ፣ ቦርድ ሰብሳቢ ሲባል ወይም ምክትል ሰብሳቢ ሲባል ብዙ ጊዜ ስብሰባ ላይ እየተገኙ ይውጣ ይግባ ወይም ይሰራ ይሰራ ብቻ አይደለም እና በአካል ሳይቶች ድረስ እየመጡ እየጎበኙ ነውና የተወሰነ ሀሳባቸውን እንስማ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንደተባለው ሀገራችን በብዙ ፈተናዎች ውስጥ ነው የምትገኘው በአሁኑ ሰዓት። በተለይ ሙስሊሙ ህብረተሰብ የሚሰግድበትም መስጂድ የሚጠጣበትና ንጽህናውን የሚጠብቅበት ውሃ ችግር አለበት። ሰልማ በጎ አድራጎት ድርጅትና ሂባ በየገጠሩ በመዞር ይህንን ተባብሮ ከአካባቢ ህብረተሰብ ጋር በመተባበር፣ ከሌሎች በጎ አድራጎት ድርጅቶች ጋርም በመተባበር በገጠሪቷ ኢትዮጵያ በተለያዩ ቦታዎች ላይ የዞረ መስጂዶችንም ውሃውንም እየሰራ ነው የሚገኘው። ስራውም ሲሰራ ደግሞ በመከታተል በአካል ተገኝቶ፣ በተለይ ሰልማ በአካል እየተገኘ የስራን አፈጻጸም በየቀኑ እያየ ለየቱት ሰዎችም ሪፖርት እያቀረበ ነው የሚገኘው እና አሁንም መስጊዱ እንደተባለው በዚህ ደረጃ ላይ ደርሷል። ሌሎችም የነየቱ ሰዎች እንግዲህ አሰርቶ ይህን ላይ ስላደረሱ ሌሎችም እንደተባለው የቀረውን ምንድን ነው ምንጣፍና ሌሎችም speaker፣ ሶላር እንዲሁም ሼክ ዑለማውን በመመደብ እንዲተባበሩ እንግዲህ በዚህ አጋጣሚ መልእክታችን እናስተላልፋለን።
ኢንሻአላህ እንደ መዝጊያ ኡስታዝ ያድርጉና ኢንሻአላህ ጉብኝት እናደርጋለን።
ብስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በማስቀደም የዚህ የቢላል መስጊድ አባሎች እንኳን ዛሬ ለዚህ ያበቃችሁ ማለት እወዳለሁ። ምክንያቱም ከዚህ በፊት የሚሰግዱት ይህንን መስጊድ ሰርቶ ያኛው ሳር ቤት ውስጥ ነው የሚሰግዱት። ከዚህ መስጊድ ውጪ ያለው መስጊድ ውስጥ ነው የሚሰግዱት። ላኪን ከትላንትና በፊት ነው ይሄ መስጊድ ያለቀው። ምንጣፍ በማጣትና ውስጥ ገብቶ ለማስገድ ያስቸግራቸው ምንጣፍ ብቻ ነው። ስለዚህ እኛ ባለፈው ስንመጣ ባዶ መሬት ነው። እህታችን ፈሪሃና ወንድማችን ነስሩ እነሱ ባዶ እኛ እንቀድም ለምን ወደ አሜሪካ ስለሚመለስ እኔ መስራት ድንጋይ ራሴ በራሴ ጀምሬ ሄዳለሁ በማለት ነው ሁለቱም መጥቶ የጀመሩት። በዛ ሰበብ እዚህ መስጊድ ስንመጣ ችግር አገኘን። ከዚህ በታች ደግሞ መስጊዱ አሚር ነው። መስጊዱ አሚር የሚባል እዚህ ጋር አለ። እሱም ስንሄድ እዛ ጋር ብዙ የተቸገሩ ሰዎች አሉ። በጆሮ የማይሰሙ፣ በአይን የማያዩ፣ እንዲሁም በእግር ማሄድ የማይችሉ፣ ደግሞ ከዛም ዩኒቨርሲቲ ውስጥ አብዶ የመጡ ሰዎች ብዙ ችግር ያለበት አካባቢ ነው። በሌላ አካላትና በሌላ እንትን የተያዘው አካባቢ ስለሆነ እኛም በጣም ከሀገራችን ከአካባቢያችን በላይ ይሄ አሳስቦን ነው እዚህ የመጣ ነው። እኛ ስንሰራ ብሔር የለንም፣ ሃይማኖት አይለየንም። በምንም በምንም ኸይር ለማስራት ወደ ኋላ የምንልበት ነገር የለም በበኩላችን ማለት ነው። እኔ ኦሮሞ ነኝ ብዬ ኦሮሞ ብቻ ውስጥ መንቀሳቀስ የለብኝም። የቲም ሀገር ሄጄ ለመንቀሳቀስ ኢንሻአላህ እንደ ሰልማ በጎ አድራጎት ፍቃደኞች ነን። እኛ ችግር ያለበትን ቦታ ሄደን ችግሩን ለማውጣትና ይሄ ችግር የሚገድብን ነገር ብር በማጣት ብቻ ነው እንጂ የሚያስቸግረን ሌላ ነገር ምንም ችግር የለንም። ፍቃድ እንደ ኢትዮጵያ አለን። እችን ይላለው። ይሄንን ለፍቶ ግን ለህዝብ የሚያሳየውና ይሄንን አስታውጾ ብር ላደረጉት ሂባ ቱቢ ዳይሬክተር ወንድማችን ሙባረክ አደም ከኛ በጣም ብዙ ውሃዎች እየሰሩ ይገኛሉ። በአሁን ሰዓት ጀዛቸውን አላህ ይክፈላቸው ለማለት እወዳለሁ። ኢትዮጵያ ውስጥ ኦሮሚያ፣ ደቡብ፣ የቲም ቦታ ወሎ፣ ባለፈው አፋር ድረስ ሄዶ እየለፋ ይገኛሉ። ስለዚህ የዚህ ጉዳይ ብቻ አያሳስበን። ብዙ ቦታ ስንሄድ ከዚህ የባሰ ነገር ስለሚገኝ ግን የአካባቢ ሰዎች ከዛሬ ጀምራችሁ ምንጣፉ እስከሚመጣ ድረስ ኬሩ መቋረጥ የለበትም። እዚህ ጋር አምጥታችሁ እዛ ያለው ሶላር ወደዚህ እንትን speaker ና ማብራቱን ቀጥላችሁ እኛም ወደ ኋላ የምንልበት ነገር የለም። ያው ንያ ነው፣ የሰው ንያ ለማሳካት ነው። የሌለ ነገር አናመጣም። ያገኘነው ነገር ወደ እናንተ አድርሰናል። ቀሩ ሲመጣ በእናንተ ስም የሚመጣ ወደ ሌላ ወደ ለከማል የመጣ ወደ ኬሪያ የሚሄድ ነገር የለም እኛ ጋር ማለት ነው። ሀቃችሁ ስላልመጣ ነው ዝም ያልነው እንጂ። ስለዚህ ኩኑ፣ እኛ ይሄን ለፍተናል። እናንተ አሁን ከዛሬ ጀምራችሁ ምንጣፋችሁን አምጥፋችሁ ሰላት ከዛሬ ጀምራችሁ እንድጀምሩ ይላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ሁሉም መልእክት ተላልፏል። በተለይ አደራችሁን ሐቂቃ መስጂዱን የሰሩ ሰዎች ተስፋ አድርጎ ነው የሰሩት። ዲን ከዚህ አካባቢ ላይ ለምልሞ የተሻለ ደረጃ ይደርሳል ነው፣ እየከሰመ እየጠፋ ይሄዳል አይደለም። እና በተቻላቸው አቅም ልጆቻችሁን ማስተማር እውቀትን መስጠት ላይ በደንብ እንድትሰሩ እኛም አማና እንላለን። እዚህ አካባቢ ላይ ያው እንሰማለን ብዙ ነገርና በተቻላችሁ አቅም እናንተ ትላልቆች ሐቂቃ ነገ ጥለናት የምንሄዳትን ዱንያ ሳትሸውደን በተሻለ አቅም ለትውልድ የሚተላለፍ ይህንን እስልምናችንን ለልጆቻችን በደንብ በስርዓት በተሟላ መልኩ ምንም ሳይሸራረፍ ነው ማስረከብ ያለብንና የቤት ስራ አለባችሁ፣ አደራ አማና እንላለን። እዚህ ኸይር ስራ ላይ የተሳተፋችሁ ሁላችሁንም በተለይ ሙዛሃራ ቀደም ሲል ጠቅሻለሁኝ፣ አይሻ እህታችን አይሻ፣ ሐፊዛ ከኖርዌይ እና ሌሎችም እዚህ ጉዳይ ላይ የተሳተፋችሁ የተባበራችሁ ሁሉ እጅግ ከልብ እናመሰግናለን። ያው ሶላሩንም የመስቃንና የሀላባ አካባቢ የሚገኙ ልጆች already ገዝተው ባለፈው ያኛው መስጂድ ስናስመርቅ ወደዚህም ልከን ነበረ። ደርሷቸዋል አይደል? ሶላሩን ተቀብላቸዋል። መርሐባ፣ እናመሰግናለን ስለተሳተፋችሁ። አላህ ሱብሓነሁ ወተዓላ እንግዲህ በሁለት ሀገር ስኬትን ያጎናጽፋችሁ። ለዚህ ኸይር ስራም ሰበብ የሆናችሁ ሁላችሁንም አላህ ይቀበላችሁ። በተለይ ወንድማችን ሀሰን፣ ወጣት ሀሰን እዚህ አካባቢ ላይ ትኩረት እንዲደረግ በጣም እየለፋ ይገኛል። አላህ እሱንም ያቆየው፣ አላህ ይጠብቀው። በዱዓችሁ አትርሱን ነው የምንለው። ጉብኝት አድርገን እኛ እንሄዳለን። ይህንን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።